የሰላም፣ የፍቅር፣ የአንድነት በዓል ነው። ይህን የፍቅር የሰላም በዓል በተጠናከረ ሁኔታ ሀገራችንም ይሄንኑ ይዛ ቀጥላ እንድትሄድ ለማድረግ እናንተም በምታደርጉት የግል ጥረት አስተዋጽኦአችሁ ተጠናክሮ መቀጠል ያለበት ነው። ይህን አንድነትና ይህን ፍቅር፣ ሰላም በአሁኑ ጊዜ እንደ ማህበራዊ ሚዲያ የመሳሰለ ነገር ያገኘው ሁሉ ሄዶ የሚተነፍስበት ቦታ እንደመሆኑ ህዝቦቻችንን ሀገራችንን ለመከፋፈል የተለያየ ሀሳብ የሚመጣበት ነገር አለና በዚህ ጉዳይ ላይም ወጣቶች እንደመሆናቸው ነገሮችን በረጋ መንፈስ ፍቅርን እንዳያበላሽ፣ ሰላምን እንዳያበላሽ ጥረት ማድረግ የእናንተ የሁላችሁም ኃላፊነት ነው። ሀገራችን የሁላችንም ሀገራችን ስለሆነች ማለት ነው። ይሄንንም አጠናክራችሁ ትቀጥላላችሁ ብዬ አስባለሁኝ። ይሄ አንድነት፣ ይሄ ፍቅር ለሀገራዊ ምክክርም በጣም ፋይዳ ያለው ነው። ይሄ ፋይዳ ያለው ስራ ነው እናንተ እዚህ እየሰራችሁ ያላችሁት። በዚሁ አጋጣሚ ይህንን ላለፋችሁትና ስራውን ላሰራችሁት ሁሉ ትልቅ ምስጋናን እያቀረብኩኝ በቆንስላ ጽሕፈት ቤት በኩል ባለፉት 6 ወራት ጊዜ ውስጥ ቅድም የተባለው የገንዘብ ማዋጣት ጉዳይ፣ በእነዚህ ጉዳዮች የማስተባበር ስራዎች ከመስራት ባሻገር አብዛኛዎቹ የሚሰሩ ዲፕሎማቶች ወደ ሀገር ቤት በተመለሱበት ወቅት፣ ሰራተኞችም ትንሽ ተቀንሰው በነበረበት ወቅት የቆንስላው አገልግሎት እንዳይቆም ከ community ው ጋር በመረዳዳት እንዲሁም ከአባቶች ጋር በመመካከር እንደምንም ቆንስላው ጽሕፈት ቤት ስራ እንዲቀጥል ማድረግ ተችሏል። አሁን ደግሞ ዲፕሎማቶች ተመልሰው መጥተዋል። ወደ ሀገር ቤት ለመሄድ ለተመዘገባችሁትም ወደ 400 ያህል ልጆች አሁን ቲኬት ቆርጠዋል። የቀሩትም ይቆርጣሉ ብለን እናስባለን። 1100 ልጆች ወደ ሀገር ቤት እንዲሄዱ በፌስቡክ ላይ አውጥተናል። ያልወጡ ልጆችም መጥተው እንዲቆርጡና ይህንን እድል እንዳያመልጣቸው እናንተ በያላችሁበት የምታገኟቸው ከሆነ እንድትመክሯቸው እላለሁኝ። በድጋሚ በሰላም እንኳን አደረሳችሁ እላለሁኝ። አመሰግናለሁ።
ክቡር አቶ ተመስገን ኡመር በሊባኖስ ቤይሩት የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ቆንስል ጀነራል ላስተላለፉልን መልእክት ከልብ እናመሰግናለን። አመስግኑልን። ኧረ አይሰማም፣ የላችሁም እንዴ? እንኳን አደረሳችሁ፣ እንኳን አደረሰን። እልል ብላችሁ እግዚአብሔርን አመስግኑ። ዘንድሮ በተለየ መልኩ ማዕተቤን አልበጥስም በሚል በጎ ሀሳብ የተሰባሰቡ ወንድሞቻችን በ2012 ዓመተ ምህረት ተሰባስበው አምና እንዳያችሁት በዓል ማክበር አልቻልንም። ዘንድሮ ደግሞ በነበረው ላይ አዲስ ነገር ጨምረው በገና፣ እምቢልታ፣ ነጋሪት፣ ጥሩምባ የመሳሰሉትን አቅርበው በራሳቸው ወጪ ይህን የመሰለ በዓሉን እያደመቁልን ይገኛሉና እባካችሁ አመስግኑልን። ሶስት ጊዜ ድገሙት፣ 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 ድገሙት። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። በመካከላችን ቅድም አቶ ተመስገን እንደተናገሩት በባለፈው በሀገራዊ ጉዳይ በቆንስላ እንደዚሁም እነዚህ ወጣቶች ከሴቶች እህቶቻችን ጋር በመተባበር ሀገራዊ ችግሩ ሀገራችን ላይ ላለው ለተፈናቀሉት የሚል ለመከላከያና ለተፈናቀሉት ብዙ እርዳታዎች ተደርገዋል። አሁን ደግሞ በቤተ ክርስቲያናችን እንደዚሁም በሀገራችን ላይ ተፈናቅለው ላሉ ወገኖች በሚል ሀሳብ በሀገረ ስብከቱ ልዩ የሆነ የገቢ የገንዘብ ማሰባሰብ መርሃ ግብር እየተከናወነ ነው። በመካከላችን ለዚሁ ዓላማ የሚውል ዕጣ እየዞረ ስለሆነ አንዳንድ 100,000 የዚህ ሀገር ብር ነው።
ይህንን ዕጣ ያዘጋጁት ወንድሞቻችን ናቸው። በመጨረሻ ላይ ዕጣው እዚህ ቦታ ላይ የሚዞር ይሆናል። የዛሬ 15 በሳይዳና ሱር ሳሊተ ምሕረት ቅድስት ማርያም ቤተክርስቲያን ዓመታዊ ክብረ በዓል የሚከበር ይሆናል። በዛ ቦታ ላይ ሄዳችሁም በዓሉ እንድታከብሩ እናሳስባለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ሕፃናት ዝማሬ ያቀርቡልናል። ወደ እነሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። እንኳን ለብርሃነ ጥምቀቱ አደረሳችሁ። በወንጌሉ ያመናችሁ፣
በመቀጠል የስራ ሃይማኖት ሰንበት ትምህርት ቤት መዘምራን እንደዚሁም በሁሉም አምስቱም አድባራት የሰንበት ትምህርት ቤት መዘምራን በጋራ በሆን ዝማሬ ያቀርቡልናል። ወደ ወጣቶቻችን እንሄዳለን።
ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ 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 ሃሌሉያ። ጥምቀተ ባሕር ዮርዳኖስ ነያ፣ ዮርዳኖስ ነያ። ሃሌሉያ ሃሌሉያ ሃሌሉያ። ጌታችን ሲጠመቅ ባህር ምን አለች? አልችለውም ብላ ወደፊት ሸሸች። ብርሃነ መለኮት በወንዙ ሲሞላ ዮርዳኖስም ሸሸ ቀረ ወደ ኋላ። ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ። ሃሌሉያ ሃሌሉያ ሃሌሉያ። አብ ነበር የመጣው ደመናን አስፍኖ፣ መንፈስ ቅዱስ ታየ በርግብ አምሳል ሆኖ፣ ለልጁ ምስክር ሊሆን ፈለገና ቃሉን ተናገረ ሆኖ በደመና። ጥምቀተ ባሕር ዮርዳኖስ ነያ፣ ዮርዳኖስ ነያ። ሃሌሉያ ሃሌሉያ ሃሌሉያ። ጌታችን ሲጠመቅ በ30 ዓመት ባህር ኮበለለች ግዑዟ ፍጥረት፣